ከኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። በኢትዮጵያው ኢስት አፍሪካን ሆልዲንግ ኩባንያና በቻይናው ዌስት ቻይና ሴሜንት ሊሚትድ ኩባንያ ሽርክና ለመገንባት የታቀደው የለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስ የመሰረት ድንጋይ ተቀመጠለት። የመሰረት ድንጋይ በማስቀመጥ ስነ ስርዓቱ ላይ ፕሬዚደንት ሳህለወርቅ ዘውዴ፣ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርና የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ተገኝተዋል። በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ በ270 ሄክታር መሬት ላይ የሚገነባው ኢንዱስትሪያል ኮምፕሌክሱ በተለያዩ ደረጃዎች የሚገነባ ይሆናል ተብሏል። ኢንዱስትሪያል ኮምፕሌክሱ በመጀመሪያው ዙር 10 ሺህ ቶን ሲሚንቶ የሚያመርት ፋብሪካን ጨምሮ የመስታወት፣ የጂፕሰም ቦርድና ሌሎች ምርቶችን የሚያመርቱ ግዙፍ ፋብሪካዎችን ያካትታል። ለኢንዱስትሪያል ኮምፕሌክሱ አስፈላጊ የሆኑ ግብአቶች ይገኙበታል የተባለችው ለሚ ከተማና አካባቢዋ ከመዲናው አዲስ አበባ በ130 ኪሎ ሜትር ርቀት ላይ የምትገኝ በመሆኗ ግብአቶችን ውጤታማ በሆነ መልኩ ለመጠቀምና አካባቢውን የግንባታ እቃዎች ማዕከል እንዲሆን በር ከፋች ይሆናል ተብሎለታል። የፋብሪካዎቹ ግንባታ እስከ 10 ሺህ ለሚሆኑ ዜጎች የስራ ዕድል ከመፍጠሩም ባሻገር ግንባታው ላይ ከ3 ሺህ በላይ ወጣቶችን ለማሳተፍም የስልጠና ማዕከል ለማቋቋም ሁኔታዎች እየተመቻቹ እንደሆነ ተገልጿል። ዘገባው የሪፖርተራችን ኮሰም ብርሃኑ ነው። ጠቅላይ ሚኒስትር አብይ አህመድ የዓለም የምግብ ፕሮግራም በኢትዮጵያ እያደረገ ላለው የሰብአዊ ድጋፍ ምስጋና አቀረቡ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ ባሰፈሩት መልእክት የዓለም የምግብ ፕሮግራም ዋና ስራ አስፈጻሚ ዴቪድ ቤስሌ በኢትዮጵያ ያለውን የሰብአዊ እርዳታ ፍላጎት አስመልክቶ ስላደረጉት ገንቢ አስተዋጽኦና ተጨባጭ ድጋፍ በእጅጉ አመሰግናቸዋለሁ ብለዋል። የዓለም የምግብ ፕሮግራም በሀገራችን የሚያከናውነው ስራ የሚደነቅና ተጠናክሮ ሊቀጥል የሚገባውም ነው ብለዋል ጠቅላይ ሚኒስትር አብይ አህመድ በመልእክታቸው። ኢትዮጵያውያን ሉዓላዊነታቸውን ለመጠበቅ የከፈሉት መስዋዕትነት ታሪካቸውን በመዘከር መማር እንደሚገባቸው በኢትዮጵያ የኩባ አምባሳደር ቨርማ ቶማስ ገለጹ። ኢትዮጵያና ኩባ ረጅም ዓመታትን ያስቆጠረ ግንኙነት ያላቸው ሀገራት ሲሆኑ በቀጣይም በተለያዩ ዘርፎች ለመስራት መፈራረማቸውን አምባሳደሯ ተናግረዋል። ትዕግስት የሻነው አነጋግራቸዋለች።
በኢትዮጵያና በቀድሞ ሶማሊያ መካከል ተደርጎ በነበረው ጦርነት የቀድሞ ሶቪየት ህብረት፣ ደቡብ የመንና ኩባ ከኢትዮጵያ ጎን በመቆም አጋርነታቸውን አሳይተው ነበር። ኩባ ለኢትዮጵያ የተለያዩ እገዛዎችን ከማድረግ ባለፈ በጦርነቱ እንዲሳተፉ ወታደሮችን ልካ ነበር። በኢትዮጵያ የኩባ አምባሳደር ቨርማ ቶማስ እንደሚገልጹት በጦርነቱ 163 ኩባውያን መሰዋታቸውን ይናገራሉ።
We were in Ethiopia from 1977 to 1989.
ከ1977 እስከ 89 ባሉት ዓመታት ኢትዮጵያ ውስጥ ነበርን።
And during that period, around 43,000 Cubans were in Ethiopia at different times.
በዚያ ወቅት 43 ሺህ የሚሆኑ ኩባውያን በሕክምና፣ በምህንድስና፣ በትምህርትና በተለያዩ የስራ መስኮች ኢትዮጵያን አግዘዋል።
Not only soldiers. I'm not talking only soldiers. I'm talking also about doctors.
በኢትዮ ሶማሊያ ጦርነት ወቅት 163 ኩባውያን በጦርነቱ ተሰውተዋል።
I'm talking also about teachers, about engineers in different fields.
ይህንንም በማድረጋችን ከኢትዮጵያ የወሰድነው ምንም ነገር የለም።
I mean, Cuba supporting in Ethiopia.
ምንም እንዲደረግልንም አልጠየቅንም።
But also during the
እኛ እገዛውን ያደረግነው ከዓለም አቀፍ የአብሮነት አስተሳሰብ በመነሳት ነው።
Ethiopia-Somali War,
ኢትዮጵያውያን የሀገራቸውን ሉዓላዊነት ለመጠበቅ የከፈሉትን መስዋዕትነት ከታሪክ መማር ይገባቸዋልም ብለዋል።
the Ethiopian people get together to defend their sovereignty with the support of countries like ours, but it was the huge and the biggest sacrifice was on the Ethiopian people.
ኢትዮጵያውያን በጋራ በመሆን ሉዓላዊነታቸውን ጠብቀዋል። ኩባ ያገዘቻቸው ቢሆንም ትልቅ መስዋዕትነትን ከፍለዋል። ከታሪካቸው ትምህርት መውሰድ በጣም ጠቃሚ ነው።
So I think it is important, to take lessons from history.
ለዚህም ነው እኛ ለ43ኛ ጊዜ ለሚከበረው የካራማራ ዝክረ በዓል ትኩረት የምንሰጠው።
And that's why we put a lot of importance to this commemoration of the 45th anniversary for Karamara victory.
163 ኩባውያንን ጨምሮ ለተሰዉ ጀግኖች እንጸልያለን፣ እናስባቸዋለንም።
Of course, when you talk about Karamara victory and you talk about the Ethiopian sacrifices and the Ethiopian success against the foreign intervention, you also have to think of the role.
በጦርነቱ ቤተሰቦቻቸውን ያጡ ልጆችን ኩባ በመውሰድ አስተምረናል። በአሁን ጊዜ ሀገራቸውን እያገለገሉም ይገኛሉ። የካራማራ ድል ያለፈ ታሪክ ብቻ ሳይሆን የአሁን ታሪክም ጭምር ነው።
የኢትዮጵያና የኩባ ግንኙነት ረጅም ዓመታትን ያስቆጠረ ሲሆን በሕክምናና በምህንድስና ዘርፉ የጠነከረ ግንኙነት መኖሩን አምባሳደሯ ይናገራሉ።
Last year, we celebrated a milestone. It was the 45th anniversary of our bilateral relations.
ባለፈው ዓመት ለሁለትዮሽ ግንኙነታችን መሰረት የጣልንበትን 45ኛ ዓመታችንን አክብረናል።
So this year we are going to be celebrating the 46th anniversary. Since the moment we established the relation, we have been cooperating in different fields.
ግንኙነታችንን ከጀመርንበት ጊዜ አንስቶ በተለያዩ መስኮች በትብብር እየሰራን እንገኛለን።
Of course, the participation of the Cuba in the Ethio-Somali War is very well known, but also you have to know that a lot of Cuban doctors have served and are still serving in Ethiopia.
በጦርነቱ ወቅት የነበረውን እገዛ ጨምሮ ብዙ የኩባ ዶክተሮች ኢትዮጵያን አገልግለዋል። አሁንም ድረስ እያገለገሉም ይገኛሉ። በምህንድስና ሙያ የተሰማሩ ኩባውያን ደግሞ በግድብ፣ በመንገድና በመስኖ ስራ ግንባታ ላይ ተሰማርተዋል።
Also, professors from Cuba have served here.
ኩባ በሺዎች ለሚቆጠሩ ኢትዮጵያውያን ተማሪዎች የትምህርት ዕድልና ስልጠናዎችንም ትሰጣለች።
Cuba has helped Ethiopia also at the time with engineers building dams
ይህ ሁሉ ግንኙነት በጊዜ ሂደት በ44 ዓመታት ውስጥ ነው እዚህ የደረሰው። የሚቀጥልም ይሆናል።
በቀጣይም ሁለቱ ሀገራት በሕክምናና በሳይንስ ዘርፉ ለመስራት መፈራረማቸውንና በስፖርት ዘርፉ ደግሞ የመስራት ፍላጎት እንዳላቸው ገልጸዋል።
We are still cooperating. We have signed a new agreement in the area of health recently.
አሁንም ድረስ በትብብር እየሰራን እንገኛለን። በቅርብም በሕክምና ዙሪያ በጋራ ለመስራት ተፈራርመናል። በሳይንስ መስክ ላይ ለመስራትም በተለይም በባዮቴክኖሎጂና ክትባቶችን ለማምረት በሂደት ላይ እንገኛለን። ኩባ የተለያዩ ተስፋ ሰጪ ክትባቶችን እየሞከረች ትገኛለች። በ TVET ላይም እንሰራለን። በስፖርት ላይ ለመስራት ለመፈራረምም በሂደት ላይ ነን። በተለያዩ መስኮች በጋራ ለመስራት እንፈልጋለን። ኢትዮጵያ በአሜሪካ ማዕቀብ ሲጣልብን ከጎናችን ነበረች። በጣም እናመሰግናለን። በመካከላችን ያለው መረዳዳት ቀጣይነት እንደሚኖረውም ተስፋ አደርጋለሁ።
በ1977 ዓ.ም. በጦርነቱ ለተሳተፉ ኢትዮጵያውያን መታሰቢያነት የተገነባው የድላችን ሐውልት በ2000 ዓ.ም. የኢትዮ ኩባ ወዳጅነት ማህበር ከመንግስት ጋር በመተባበር በጦርነቱ ለተሰዉ 163 ኩባውያን የመታሰቢያ ሐውልት በማስገንባት የኢትዮ ኩባ የወዳጅነት ሐውልት በሚል ተሰይሟል።
የካራማሼ የጉዞ ማህበር የካራማራ ድልን ለትውልድ የማሳወቅ ስራዎች እየሰራ መሆኑን አስታወቀ። ማህበሩ በኢትዮጵያና በሶማሊያ መካከል በተደረገ ጦርነት የተሰዉ ኢትዮጵያውያንን በየዓመቱ የካቲት 26 ቀን ይዘክራል። በወቅቱ ኢትዮጵያውያንን የረዱ ሀገራትና ሌሎች ባለውለታዎችም በማህበሩ ይመሰገናሉ። ትዕግስት የሻነው በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅታለች።
የኮረማሽ የጉዞ ማህበር ታሪካዊና የተረሱ ቦታዎችን ለመጎብኘት ማህበራዊ ድረገጽ ያሰባሰባቸው ወጣት ኢትዮጵያውያን ስብስብ ነው። ማህበሩ ከሚያከናውናቸው ጉብኝትና ተራራ የመውጣት ስፖርታዊ እንቅስቃሴ በተጨማሪ በዋናነት የካቲት 26 የካራማራ ድልን በጦርነቱ የተሳተፉ ኢትዮጵያውያንን በማሰባሰብ ካለፉት 3 ዓመታት ወዲህ በድምቀት ታስቦ እንዲከበር እየሰራ ይገኛል።
28 29 ዓመት አካባቢ ተረስቶ ነበር። አንድ ከሚያደርጉን በዓላት ይልቅ የሚያለያዩን በዓላት በጀት ተበጅቶላቸው ነበር ሲከበሩ፣ እርስ በርስ የተጋደልንበት እንደ ግንቦት 20 ምናምን አይነት በዓላት አንዱ አሸናፊ አንዱ ተሸናፊ። ይሄኛው በዓል ግን ኢትዮጵያውያን ከሁሉም ያኔ 14 ክፍለ ሀገር ነበሩ። ኢትዮጵያውያን ዘምተው ያንን ግዙፍ የሆነ ወረራ የተከላከሉበት በዓል ነው እና ግን ሳይከበር ቆይቶ ነበርና አዲሱ ትውልድም አያውቀውም ነበር። ስለዚህ በዚህ ማህበራችን እንደ ማህበር ቁጭት ነበረው፣ ለምንድነው የማይከበረው ይሄ በዓል የሚል። እንግዲህ ነገሮች ከፈት ማለት ሲጀምሩ ከ3 ዓመት ጀምሮ የዛሬ 2 ዓመት በስሱ አከበር ነው። አምና ደግሞ በጣም በትልቁ። ዋናው ዓላማችን ይህ በዓል ኢትዮጵያን ሊያከብሩት የሚገባ፣ ለአንድነታቸው በጣም ትልቅ ትርጉም ያለው፣ አብሮ በጋራ የሞቱበት፣ ሞቶ ወረራን የተከላከሉበት በዓል ስለሆነ ትውልድ ማወቅ አለበት። ያለፉትም ሰዎች መነሳት ታሪካቸው መዘከር አለበት በሚል ቁጭት ተነስተን ነው እያከበርን ያለ ነው።
ካራማራ ምንድን ነው የነበረው ታሪክ ምንድን ነው፣ ምን ያህል መስዋዕት ተከፍሏል የሚለውን ነገር ብዙ ሰው አያውቅም። ስለዚህ ያንን ማሳወቅ ነው አሁን አንደኛውም ዓላማችን ከማህበራችን ዓላማ ማለት ጉዞ ላይ ብቻ አይደለም የምንሰራው እንዳልኩሽ እና ዋናው ዓላማ ሰዎች የሀገራቸውን ታሪክ እንዲያውቁ፣ ማን መሆናቸውን እንዲያውቁ፣ ያለንን የጋራ ነገር፣ ምክንያቱም የሶማሌው ወራሪ ኃይል መጥቶ የዚያድ ባሬ ጦር almost አዋሽን ድረስ አልፎ 700 ኪሎ ሜትር ገብቶ ነበር። ከዛ በኋላ በጣም ብዙ መስዋዕትነት ተከፍለዋል። ብዙ ኢትዮጵያውያኖች ዋጋ ከፍለዋል። ሕይወታቸውንም ንብረታቸውንም አካላቸውንም ብዙ የገበሩ አሉ። ያንን ታሪክ ብዙ ሰው አያውቅም እና እንዳልተፈጠረ ሁላ ተረስቶ ስለነበር ነው። ስለዚህ ያንን እንድናከብር።
ለኢትዮጵያ ነጻነትና ሉዓላዊነት መከበር ዋጋ የከፈሉ ኢትዮጵያውያን ውለታቸውን መዘከርና ማመስገን ይገባል ብለዋል።
ያን ሁሉ መስዋዕትነት ከፍለው በቀን ሰራተኝነት፣ በጥበቃ ስራ ምናምን የኖሩ አባቶች አሉና እነዚህ ክብር ይገባቸዋል። ትውልዱ ሊያስታውሳቸው ይገባል። ይሄ ለምንድን ነው የሚጠቅመው ብትይኝ፣ ቀጥሎ ጀግና መፍጠር እንዴት ይቻላል የሚለው ጥያቄ ይነሳል። ስለ ጀግና መፍጠር የሚቻለው ያሉትን ጀግናዎች ተንከባክበን ስንቆይና ትውልዱ እንዲያውቃቸው ታሪካቸው ምን አይነት እንደሆነ ማሳየት ስንችል ነውና ስለ ጀግኖችን ሁላችንም ልናከብራቸው ልናስታውሳቸውና ከጎናቸው ልንቆም ይገባል።
የካራማራ ድል የቅርብ ጊዜ ድል ቢሆንም ለትውልድ ታሪኩን የማሳወቅ ክፍተት ስላለ ሁሉም ኃላፊነቱን ሊወጣ እንደሚገባ ጠቁመዋል።
የኢትዮጵያ ትልቅ ታሪክ ስለሆነ የትኛውም ትውልድ እንዲረዳው እንፈልጋለን። እንዲያውቀው፣ ምን እንደተደረገለት እንዲረዳ ስለምንፈልግ በሆነ በሆነ ማህበረሰብ ብቻ ተከልሎ እንዲቀር ሳይሆን የሀገር ባህል ልክ ብሔራዊ ባህል ሆኖ እንዲከበር፣ ምናልባት off day እንዲሆን ሳይሆን ቢያንስ ታስቦ የሚውልበት።
ትምህርት ቤት ላይ ላሉ የታሪክ አስተማሪዎች ወይም ሌሎች መምህራን፣ ቱሪዝም ላይ የሚሰሩትንም ስለ ካራማራ ብዙ የለም። Social media ላይ ያሉ ሰዎች ካራማራ አንዱ ትልቁ ታሪካችን ነው። Even ዳግማዊ አድዋ ነው የሚባለው። ስለዚህ ያንን ኢትዮጵያን ምናልባት ብትንትን ሊያወጣ የሚችል የነበረን ነገር ላስቀሩት አባቶች ለነበረን ታሪክ ክብር እንድንሰጥ፣ ለልጆቻችን ትምህርቱን እንድንሰጥ፣ እንዲያውቁት ምን ያህል እንደተከፈለልን፣ ያሉትንም እንድናከብራቸው። ምክንያቱም አሁንም በሕይወት ያሉ ብዙ ጀኔራሎች፣ ብዙ ሻለቃ ባሻዎች አሉ፣ እንደና አሊ በርኬ አይነት ብዙ አሉ። ስለዚህ ሌሎችም ስማቸው ያልተጠራሉ። ስለዚህ እነሱንም እንድናከብራቸው በደንብ እውቀታችንን እንትኑ እንድናደርግ ያንን ነው መልእክት ማስተላለፍ የምፈልገው።
የቀድሞ ትግላችን የአሁኑ የኢትዮ ኩባ የወዳጅነት አደባባይ በ1969 ዓመተ ምህረት ኢትዮጵያ ከቀድሞ ሶማሊያ ጋር አድርገው በነበረው ጦርነት ላይ ለተሰዉ ኩባውያንና ኢትዮጵያውያን የተገነባ መታሰቢያ ነው። በዚህ ቦታ በየዓመቱ ድሉ የተገኘበት ቀን የካቲት 26 ቀን ይዘከራል። ዘንድሮም የፊታችን አርብ ለ43ኛ ጊዜ ተከብሮ ይውላል።
የኢቲቪ 57 ዜናዎቻችን አሁንም ይቀጥላሉ። በህብረተሰቡ ዘንድ እየተስተዋለ በሚገኘው መዘናጋት የኮቪድ-19 ወረርሽኝ በከፍተኛ ደረጃ እየጨመረ መምጣቱን የጤና ሚኒስቴር ገለጸ። በየቀኑ ከ6000 እስከ 8000 ለሚሆኑ ሰዎች የኮቪድ-19 ወረርሽኝ ምርመራ እየተደረገ መሆኑን የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ ቫይረሱ የሚገኝባቸው ሰዎች ቁጥር እየጨመረ በመሆኑ ከጤና ተቋማት የመቀበል አቅም በላይ መሆኑንም ገልጸዋል።
የአቅም ውስንነት እንዳለ ይታወቃል። ከዛ አኳያ በአሁኑ ሰዓት ህመምተኞችን በተቋም ደረጃ መርዳትና መንከባከብም ከባድ ፈተና እየሆነ መጥቷል። የሕክምና ማዕከሎቻችን አዳዲስ ታካሚዎችን መቀበል የሚያስችል ቦታና አቅም እያጡ በተለይም በአዲስ አበባ እንደዚሁም በብዙ ክልል ከተሞች እየሞሉ ይገኛሉ። በተለይ ደግሞ የመተንፈሻ መሳሪያ ወይም ቬንቲሌተር የሚፈልጉ ታማሚዎችን ቁጥር ከመጨመር አኳያ የመተንፈሻ መሳሪያ አስፈልጓቸው ነገር ግን በመያዙ ምክንያት የሚጠብቁ፣ በሞትና በሕይወት መካከል ሆነው የሚጠብቁ ታማሚዎችም በአሁኑ ሰዓት አሉ። ከዛ ጎን ለጎን የሟቾች ቁጥርን ስንመለከትም ቀደም ብዬ እንደ ምሳሌ ባነሳኋቸው 10 ቀናቶች ውስጥ ስንመለከት ለምሳሌ 123 ወገኖቻችን በነዛ 10 ቀናት ውስጥ ሞተዋል። በአማካይ
በህብረተሰቡ ዘንድ ያለው የአፍና አፍንጫ መሸፈኛ ጭንብል የመጠቀም ሁኔታ እየተረሳ መምጣቱ ለቫይረሱ መጨመር ጉልህ ድርሻ እንዳለው የገለጹት ዶክተር ሊያ ታደሰ የህግ አስከባሪ አካላት ቁጥጥር እንዲያደርጉ ማህበረሰቡ የበኩሉ እንዲወጣም ጥሪ አቅርበዋል።
የህግ አስከባሪ አካልም ያለ ማስክ የሚንቀሳቀሱ ሰዎችን እንዲጠቀሙ መምከርና ማስገደድ ያስፈልጋል። ሆቴሎች፣ ካፌዎች፣ ምግብ ቤቶች፣ መዝናኛ ስፍራዎች፣ ትራንስፖርት ሰጪ አካላት፣ የእምነት ተቋማት፣ ሌሎችም ማህበራዊ ተቋማትም ኃላፊነትን በተሞላ መልኩ የሚያደርጉትን እንቅስቃሴ ማከናወንና ማስክን ሁልጊዜ መጠቀምን እንደ ግዴታ ማድረግ ያስፈልጋል። እንደዚሁም በህግ የተከለከሉ በተለይ ከተቀመጠው መመሪያ ውጭ የሚደረጉ መሰባሰቦችም መደረግ የለባቸውም። ይህንን እንግዲህ ቁጥጥር የማድረግና የህግ ማስከበር ስራውም በሁሉም አካላት መጠናከር ይኖርበታል። እንደ ጤና በተሰጠን ስልጣን ላይ ጤናና ጤና ነክ ተቋማትን መቆጣጠር ስለምንችል የጀመርናቸው የተለያዩ ስራዎች አሉ። በተለያየ ክልሎች ጤና ተቋማትና እንደዚሁም ጤና ነክ የምንላቸው እንደ ሆቴል፣ ሬስቶራንቶች፣ ሉካንዳዎች የመሳሰሉትን የቁጥጥር ስራ በማድረግ አንዳንድ ቦታዎች ላይ ማስጠንቀቂያ የመስጠት፣ አንዳንድ ቦታዎች ላይ የመዝጋትንም ስራ ጀምረናል። ነገር ግን ይሄ እነዚህ ጥቂት ተቋማት ናቸው እኛ ልንቆጣጠራቸው የምንችለው። ሁሉም የጸጥታ አካላት፣ ትራፊክ ፖሊሶች፣ ሌሎችም ህግ አስከባሪዎች ይህንን የመከታተልና በተለይ ህዝቡን የመጠየቅና የማስገደድ ስራ ካደረግን ተቀባይነት ኖሮት የሚሰራ ስለሆነ ሁሉም የድርሻው እንዲወጣ በዚህ አጋጣሚም ጥሪዬን በድጋሚ ማቅረብ እወዳለሁ።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን ተጠናቀዋል። ከዚህ ቀጥሎ አርቲስት ጥላሁን ገሰሰ በሞት የተለየበትን 12ኛ ዓመት ምክንያት በማድረግ በወዳጅነት አደባባይ ቆሜ ልመርቅሽ ልዘምርልሽ በሚል የተዘጋጀ የሙዚቃ ስነስርዓት እየተካሄደ ነው። ወደ